በደንብ ቆንጆ በጣም የሚጣፍጥ ሺሻ ካቀረበልኝ ቁጭ ብዬ አድርጌ ነው ማጨስ። ምን ችግር አለ? ከመንግስተ ሰማያት አያጎለኝ እንደሆነ በደንብ ነው ማጨስ። ጥግረስ አንተ አሳያለሁ እንዴት እንደሚጨስ።
ምን ነው ከዞን ትውጣ አይደለ ዱራሜ? ምን ነው ክልል መሆን ትፈልጋላችሁ? ልተንብይ። በኢየሱስም ዱራሜ ከዚህ በኋላ የክልል ጥሪ እንዲመጣላት በር ከፍቻለሁ። እስኪ አንድ ሰው ጮኾ ተከፈተ በለው። By the way የአውሮፕላኖች ማረፊያ ሲሰራ፣ ትላልቅ ነገሮች ሲሰሩ እዚህ ምድር ላይ አያለው። የለም፣ ከዚህ በኋላ አዲስ አበባ invest አዲስ አበባ ላይ ፎቅ እየሰሩ የዱራሜ ልጅ ነኝ ማለት አይቻልም። ዱራሜ ይመጣል፣ ፎቁን ይሰራል። ዱራሜ ይመጣል፣ ሪዞርቱን ይሰራል።
ትዳር መበላሸት ምናልባት የ10 ደቂቃ እማትሞላ ነገር ልትሆን ትችላለች። አዎ፣ እና መብትን መተው አሁን ይገባኛል ነው ብዙ ጊዜ የሚያጋጨን። መብቴን ከተውኩኝ በቃ selfless መሆን፣ ለሌላ ሰው መኖር መቻል። ምናልባት የህይወት ዘመን ለትዳር መበላሸት ምናልባት የ10 ደቂቃ እማትሞላ ነገር ልትሆን ትችላለች። አዎ፣ እና ማሳለፍ፣ ቀስ ብሎ ማሳለፍ፣ ነገሩ በተቀሰቀሰበት ሰዓት አለመወሰን፣ መፍቀድ፣ ትንሽ ጊዜ መፍቀድ።
ነቢይ መስፍን ቢሹ ዱራሜ ክልል እንዲሆን ወስኖ ተመለሰም። ከዚህም የተነሳ ለነቢይ መስፍን ቢሹ ከጠቅላይ ሚኒስትሩ ያልተጠበቀ ማስጠንቀቂያ ተሰጥቶታል። ክልል መሆን ከወንጌል ጋር ምን አገናኘው? ወንጌል ስለ ልጁ እንጂ በፖለቲካ ሴራ እንዲጠመዱ በሐሰት ትንቢት ግጭት መቀስቀስና የቤት ስራ መስጠት ምን ማለት ነው? ለማንኛውም ጥቂት ወራት ይህን መዝግባችሁ ጠብቁ። በዚህ የሐሰት ትንቢት ምክንያት ማዕከላዊ ኢትዮጵያ የተባለውን ክልል በዚህ የውሸት ቅስቀሳ የሚፈጠረውን ታያላችሁ። በክልሉ በዞኑ ህዝብና መንግስት መካከል ቅራኔን ፈጥሮ ግጭት ቀስቅሶ ነቢዩ ተመልሷል ሲሉ በርካቶች ነቢይ መስፍን ቢሹም ዱራሜ ክልል ትሆናለች ብሎ ባስተላለፈው የትንቢታዊ መልእክት ዙሪያ ያልተጠበቀ ትችታቸውን እየሰነዘሩ ይገኛሉ። ይህን አስመልክቶም አንድ ግለሰብ ስለ ነቢይ መስፍን ቢሹ ያልተጠበቀ መረጃ አጋልጧል። መረጃውን እንደሚከተለው እናስደምጣችሁ። ነቢይ ነኝ የሚለው መስፍን ቢሹ ዱራሜ ከተማ ትልቅ ኮንፈረንስ ላይ ዱራሜን ከዞንነት ወደ ክልልነት ለማሳደግ ትንቢት ሲያመጣም አየሁት። መስፍን ቢሹን ለረሳችሁት ሰዎች ምዕመኑን ሶፍት ያበላው ነቢይ ነው። ብዙ ሰው በዚህ ድርጊቱ ተገርሞ እንደነበረም ይታወሳል። ወዳጄ፣ እነኚህ ነቢያቶች አፌን ከከፈትክላቸው የማያበሉ ነገር የለም። በየጓዳው የምንሰማው ነገር ታምራት ገለታ ማረኝ የሚያስብል ነው። አሁንማ ሶፍትና ዘይቱን ጨርሰው ድምፅ በሌለው የጦር መሳሪያም መጸለይ ጀምረዋል። የዛሬ ወር አካባቢ አንዲት በእነዚህ ነቢያት የምታመን አክስቴ church ብላ ሄዳ ዘይት የጠገበ ዱላ ይዛ ወደ ቤት ተመለሰች። ምንድነው አላት ቤተ ዘመዱ። እኔ ከሰው ተጣልታም መሰለኝ፣ የተቀባ ዱላ ነው፣ ነቢይ እንትና ጸልዮበታል ብላን አረፈችው። በሰው የጠላችሁት ነገር እንዴት ተሽከርክሮ ቤታችሁ እንደሚገባ ተመልከቱ። ብንሟገታትም ልትቀበለን አልቻለችም። እናንተ በሙሴ ዘመን ብትኖሩ በትሩን በጭቅጭቅ አስጥላችሁ ቀይ ባህርም ሳይከፈል ይቀር ነበር ብላ ጭራሽ በጥቅስ ተዋጋችን። ደግሞ የዱላው አወፋፈር ብታዩት ከ church ሳይሆን ከ group ጸብ የምትመለስ ነው የምትመስለው። ነቢይ መስፍን ዱራሜ ከተማ ኮንፈረንስ ላይ ጮክ ብሎ የዱራሜ ዞን ክልል እንድትሆን ትፈልጋላችሁ አለም። መንፈሳዊ ጉባኤው ወደ ፖለቲካ ጥያቄ የተቀየረበት ምስኪን ምዕመን እንፈልጋለን አለም። የዚህ ጊዜ መስፍን ቢሹ በኢየሱስ ስም ከዚህ በኋላ ዱራሜ የክልል ጥሪ እንድመጣላት በሩን ከፈትኩ ብሎ አረፈው። እንደ በግ የዋህ ሁን ሲባል የእውነት በግ የሆነው ምዕመን በታላቅ ጩኸት አሜን አለም። ጭብጨባው ሞቅ ያደረገው መስፍኔ ቀጠለም። Investor ወደ ዱራሜ ይመጣል። ከዚህ በኋላ አዲስ አበባ ፎቅ እየሰሩ የዱራሜ ልጅ ነኝ ማለት አይቻልም አለም። አሜን አለ ይሄ ምዕመን። ይሄ የነቢይ መስፍን በሾ ጉዳይ መንፈሳዊ transformation ሳይሆን አይቀርም። ነቢዩ ምንም በጀዋር መሐመድ ስራ ብገባም ዱራሜን በትንቢት ክልል ካደረገ በኋላ ትንሽ ቆይቶ በአንቀጽ 36 መሰረት የመገንጠል ጥያቄ በመጠየቅ ዱራሜ ከተማን የአፍሪካ 55ኛዋ አገር በማድረግ የዱራሜ ንጉሰ ነገስት ሊሆን ይችላል ሲሉ በርካቶች ስላቅ በሚመስል መልኩ ከሰሞኑ ነቢይ መስፍን ቢሹ በዱራሜ ከተማ ሄዶ ባዘጋጀው ኮንፈረንስ ላይ ዱራሜ ክልል እንድትሆን በጌታ በኢየሱስ ስም አዝዣለሁ በማለት በተናገረው ትንቢታዊ መልእክት ዙሪያ ይህንን ትችት እየሰነዘሩ ይገኛሉ። በሌላኛው ጉዳያችን በአለልኝ አዘነ ግድያ ጥፋተኛ የተባሉ ግለሰቦች በጽኑ እስራት መቀጣታቸው ተሰማ። በቀድሞው የባህር ዳር ከተማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ሁለት ግለሰቦች በ16 እና 15 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ የአለልኝ አዘነ ባለቤት ወይዘሮ አደይ ጌታቸው ድርጊቱን በመላ ሀሳቧና አድራጎት በወንጀሉ ድርጊትና በሚሰጠው ውጤት ሙሉ ተካፋይ በመሆን ድርጊቱን የራሷ በማድረግ እንዲሁም ሁለተኛ ተከሳሽ የወይዘሮ አደይ ጌታቸው እህት ባል የሆነው ሉንጎ ሉቃስ በቀጥታ ወንጀሉን በመፈጸም እየተሳተፈ በመሆኑ በፈጸሙት ታስቦ በሚፈጸም ተራ የሆነ ሰው መግደል ወንጀልም ተከሰዋል። ተከሳሾቹ መጋቢት 17 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት የጥፋተኝነት ውሳኔን ማሳለፉ የሚታወስ ነው። ፍርድ ቤቱ በቀድሞ እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባሉት አንደኛ ተከሳሽ ወይዘሮ አደይ ጌታቸው የአለልኝ አዘነ ባለቤት ላይ የ16 ዓመት እንዲሁም ሁለተኛ ተከሳሽ ሉንጎ ሉቃስ የወይዘሮ አደይ ጌታቸው እህት ባል ላይ 15 ዓመት ጽኑ እስራት የቅጣት ውሳኔን አስተላልፏል።
ወይ እኔ ቢላ ይዛለሁ ወይ እሱ ጠገራ ይዛል። በቃ ቤተሰብ የሚሆነውን አጥቶ ማለት ነው። ፍቺ ደረጃ ደረስን።
እሱም መጥረቢያ ይዛል፣
እሱም ጠገራ እንትኑን እንጨቱን ማለት እንጨቱን ጥሎ መጥረቢያዋን ይዞ ይነሳል። እኔም እንትኑን ይዤ አማራጭ የለኝማ።
ቢላውን ይዘሽ
ከዛ ምን ላድርግ? ሊገለኝ ነው ወይ እኔ ልሞት ነው ወይ እሱ ይሞት?
ቆይ ስትጋቡ ማን ነበረ የጠየቀው መጀመሪያ
ጋብቻውን?
ወዳ አንቺ ነሽ ቀድመሽ የጠየቅሽው እሱን?
እኔ አይደለሁም። ምን አለ መሰለ፣ ይገባል ይወጣል፣ ወደ ጌታ ቤት ይሄዳል ይወጣል። የዛኔ ወደ ጌታ ቤት ገብቶ ነበር። ከሱ ጋር ያሉ ልጆች እነ ማሙሽ የሚባሉ ልጆች፣ ማሙሽ ታዲዮስ በጌታ ቤት ጸንቶ ቆሟል። የዛኔ የገባ እሱ ማለት ነው። እና እሱ ብቻ ነው ሰይጣን ሲጫወትበት የቆየው። እሱ አሁን በጌታ ቤት ነው፣ ያማረ ህይወት እየኖረ ነው። እና በጣም አብረው ነበር የሚያብዱት። ሲጀመር እኔ ዱራሜ ሳድግ እንደዚህ አይደሉም የዱራሜ ልጆች፣ እውነት ለመናገር ማለት ነው። ሁሉም እናት አባቱ እዚህም እንደዛ ነው። ግን ቤተሰብ ፈልጎ አይደለም ሱዙን የሚያደርጉት። ግን ደግሞ ጭራሽ የተበላሸ ከተማ ነው።
እሺ እኔ የምጠይቅሽ ጥያቄ እዚህ አየሽው የዛሬ አመት ሳይመጣ በፊት ነው በቴሌቪዥን አየሽው አንቺ?
እኔ እንዴት ሆንኩ መሰለ፣ እሱ እዚህ አሸናፊ ይዤ እሄዳለሁ ሲል አልሄድም አለ። ቀኑ ሲደርስ ዝናብ ዶፍ እየዘነበ ነበር። አልሄድም ሲል አሸናፊ እረ ተነስ ምናምን ነገር አለው። አልሄድም አለ ጭራሽ ነው። አዎ እሺ አልኩኝና በግድ ነው ወጥቶ እኔ አሹ ምንድን ነው ያልኩት፣ በእናትህ ለ5 ቀን ልረፍ ውሰደው ነው ያልኩት።
እኔ ጋ እረፍት መውጫ ሞኛለሁ። እሺ
እና ለ5 ቀን ብቻ ልረፍ ነው ያልኩት። ይኸው አሹ አለ፣ 5 ቀን ማረፍ እፈልጋለሁ ውሰደው አልኩኝ። ከዛ አሸናፊ በግድ አልሄድም ሲል ጎትተን ከቤት አወጣን። ከዛ መጣ። ከመጣ በኋላ እንዲህ ዮናታን ሊያገኝሽ ፈልጎ ምናምን ብሎ በ father ስልኬን ይሰጠኛል፣ መልሶ ይወስደዋል።
እሱ
አምጥቶ ይሰጠኛል፣ መልሶ ይወስዳል። አዎ። ከዛ ዮናታን ይፈልግሻል ምናምን ብኖርም አላናግረውም። አንተ አሁን ሳምንት መተህ አንደኛ ዮናታንን ታሰድባለህ፣ ሁለተኛ አምኖ መጥቶ እንደዚህ ሆነ መባላ አይቀርም። አላናግርም ብዬ አናግረዋለሁ። ተመልሶ ማሙሽ ሳምንት ላይ ሱስ ላይ ይገባል ብዬ ላናግር ምናምን አልኩኝ። ከዛ ቤተሰብ በሙሉ በጣም ደስ ብሏቸዋል። ከተማ ውስጥ ያለው ሰው ሁሉ ደስ ብሎታል። በዛ ሁሉ ግን እኔ ነኝ ደስ ያላለኝ። ምክንያቱም የሚመለስ 15 ቀን ቁጭ ብሎ በስልክ ይጠሩታል፣ ይወጣል። ያ እሱ አይመለስም። በቃ
ስለዚህ ይመለሳል ብለሽ ስለሰጋሽ ደስ አላለሽም?
እኔ ደስ አላለኝም። ቤተሰብ በሙሉ እንደውም ነፍሳቸውን ይማራቸውና አጎቱ እዚህ ከመምጣታችን ሰኞ ዕለት የሚያልፈው ሰኞ ነው ነፍሳቸው ያረፈው። አንተ እዚህ ሱስ ማለት ሱፍ እሱን ስትሸልመው እሳቸው ደግሞ እዛ ለኛ ልብስ ቤት አላቸው። ከዛ ልብስ ትለካላችሁ ነው ምናምን እኔና ህጻናትን ይዘሽ ነው አልሄድም አልኩኝ። ከዛ አባትየው የሚሆኑትን አቶ አንቺ ምን ሆነሽ ነው የኛ ደስታ ያንቺ ደስታ አይደለም እንዴ ለምንድን ነው እንዲህ የምትሆኚው አሉኝ። አልሄድም ስላቸው እህቱን ላኩ፣ ታናሽ እህቱም ማለት ነው። ከዛ እሷ መታ በግድ ከቤት ይዛን ወጣች። እንግዲህ አሰፋን። ከዛ በኋላ እቤት እኔ ስልክ ላይ አየሁኝ
ቴሌቪዥን ላይ ነው ያየሽው? በዩቲዩብ ምናምን።
አዎ። ከዛ
እሺ ከመጣ በኋላ ተለወጠ?
ከመጣ በኋላ ከተቀየረም በኋላ የሆነ ይነጫነጫል ቤት ውስጥ። ከዛ አንተ ውስጥ ያለው ሰይጣን ጨርሶ አልወጣም አልኩኝ። የሆነ ቡግ ይላል ትንሽ ሰዓት ላይ። ከዛ አንዳንዴ ሰው ነው፣ አንዳንዴ ሰይጣን ነው። ሰይጣኑ ጨርሶ አልወጣም እንዴ ይላለው። በጣም እንትን ይለኝ ነበርና እግዚአብሔር ይመስገን ከዛ በኋላ አርፌ ያለው እውነት አመት በዓል በምድር ላይ ሰው እንደዚህ ተሰብስቦ ምናምን ይላል፣ ያ የለም። እንደ ሰው ለልጆች ይታከሙ ምናምን ልጆች ሲያማቸው አያቅም አያቅም። በቃ።
ወንጌላውያን ለጌታ የምትተጉ ሰዎችን ወደ ክርስትና እንዲመጡ ይኸው በሕይወታቸው እንዲድኑ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል እንደሚለው ወደ ጌታ የምታመጡ ወንድምና እህቶች፣ የደህንነት ትምህርት እያስተማራችሁ ክርስቲያን ለምታደርጉ እግዚአብሔር በበረከት ይጎብኛችሁ። ከሐሰት ልምምድ ያወጣችኋቸው፣ ከስንት አይነት ሱስ ያወጣችሁ፣ ማውጣት የሚችለው ጌታ ብቻ፣ ሌላ ማንም አላየሁ። ሌላ ተውኩኝ የሚል እኔ በሌላ እምነት ሰምቼ አላቅም፣ አይቼም አላቅም። ምክንያቱም በቤቴም ስላሉ በጓደኞቼም ስላየሁ። ኢትዮጵያ እያለው የሰፈር ልጆች የሚቅሙ የሚያጨሱ የሆነ ነገር የሚሆኑት ከ20 ዓመት በኋላ ብትሄድ እዛው ቦታ ላይ ነው ያሉት፣ አልተቀየሩም። በጌታ የሆኑት ግን completely ተቀይረው life ኣቸውን እየመሩ ትዳር ይዘው ልጆች ወልደው በጌታ ተባርከው እየኖሩ ነው ያሉት። ከሱስ ከማይረባ ነገር ሊቀይር የሚችለው አምላክ እንጂ ሰው አይደለም፣ ዶክተር አይደለም። አይቀይርም። ስንቴ ነው ዶክተር ጋር ሄደህ አይ መጠጡን አረጋጋው ሲል ጭራሽ ጨምረህ ትመጣለህ። እንዲያውም አንዱ ያደረገውን ልዘግብ፣ አባቴ ይሄዳል ዶክተር ጋር፣ በጣም ቀምቃሚ ነው። ይሄዳልና ከዛ በጣም ዶክተር ጋር መሄድ አለብህ፣ ይሄ ነገር በጣም ከፍቷል፣ ሂድና ተመርመር ይሉታል። ከዛ ሄድና መጠጥ ትጠጣለህ እንዴ ይለዋል። ካላስቸገርኩ እሺ አለ። የለመደው ነገር መጠጥ ነው። ዶክተሩ ጋር ሄደው እኮ ሊታከም መጠጥ ትጠጣለህ ይለዋል። ካላስቸገርኩ እሺ አምጣልኝ አለ። This is what you do። ስለዚህ አሁንም የምልህ ምንድን ነው፣ ልምድ ልምምድ አይተውህም። የሚተዉ ያስቻላቸው የተዉ አይቻለሁ። ዮናታን አክሊሉ እግዚአብሔር ብርክ ያርግ። ብዙ ወጣቶችን ከሱስ ልምምድ አስወጥተሃል። እንደ ዜዶ የምንለው ወዳጄ ዛሬ ጌታን የሚያመልክ ዛሬ ጌታን የሚሰብክ እኮ ተርዚና ብሎ የአያቱን ሻርፕ ይዞት ነበረ። በጉንጩ ይዞት የአያቱን ሻርፕ እያደቀቀ እንዲህ የአያቱ ድስትን ዶሮ ወጥ ላይ ቀምቅሞ ሻኖ የለቀቀ ነው። በዛው ለጴንጤ ከመሆን ብሎ ጽፎታል፣ ለታሪክ አስቀምጦታል። በሞት ይሻለኛል ብሎ የጻፈዋል። የትኛው ነገር ነው የሚያረካ ነው? አደይነት ማበጣ ህይወትን የሚቀይረው ነገር ነው ወይ ህይወትን የሚያወዛግበው ነገር? የምድር ነገር ዛሬ አድርገው ነገ አምጣ ይላል፣ ነገ አምጣ ይላል፣ ነገ አምጣ ይላል። ኢየሱስ ምንም አይጠይቅም። አይገርምም? አመንክ ዳንክ፣ ዮኒ ማኛ አመነ ዳነ፣ አከተመ። ይህን ፍጠርልኝ፣ ይህን አድርግልኝ፣ ይህን አንተ ያመንከውን የዳንከውን ከዛ ትዘረዝረዋል። የዳንክበትን ትመሰክራለህ። That's all።
ዘመኑ የሚውጥ ነው። በጣም ከባድ ዘመን ውስጥ ነው ያለነው። በጣም ከባድ ዘመን ውስጥ ነው ያለነው። በጣም ከባድ ዘመን ውስጥ ነው ያለነው። የአባቴ ልጆች ጠንከር በሉ። አንዳንዴ ጥግ ያዝ ያሰኘኛል ታውቃላችሁ። ጥግ ይዤ እኔ ከዚህ ከምንበጫበጭ ከዚህ እንትን ጋር አለና ጥግ ይዤ ነው የትም እንደው አለመሄድ ሁሉ ውስጤ ይላል ታውቃላችሁ። ድብልቅልቅልቅልቅ ያለ ትርምስምስምስ ያለ የምታዩት የማያስደስታችሁ ልባችሁ እርፍ የማያረግ በጣም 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 ብዙ ነው፣ ብዙ ነው። 32 ዓመት ሆነኝ ማገልገል ከጀመርኩ። እንደዚህ አይነት the worst የሆነ ዘመን በዚህ ባገለገልኩት ዘመን እንዲህ አይነት የዘቀጠ ዘመን አይቼ አላውቅም። ጌታ መምጫው ቀርቧል። በደንብ ነው የሚያስታውቀው። እጅግ ከባድ ጊዜ፣ ሁሉ ነገር በጣም በቃ ግራ የሚያጋባችሁ ጌታ ሆይ የምትሉበት ተንበርክኬ ብጮህ በቃ የልጅነቴ አምላክ ያኔ ያገኘኸኝ ንጹሕ ልብ ንጹሕ ነገር ያስገባህብኝ ምን አልዋሃድ ነው እኮ የሚለኝ። አይገርማችሁ? ከዚህ ዘመን ጋር በፍጹም ለምን እንደሆነ reject ነው የሚያደርገው። በጣም ብዙ ነገር በክርስትናችን የቀለልንበት ዘመን ከዚህ ውጭ አይደለም። ከዚህ ዘመን እንደዚህ ዘመን ቀለን አናውቅም። በእውነት በወንጌል አብያተ ክርስቲያናት ታሪክ ይሄ በጣም ከባዱ ጊዜ ነው። በዚህ ዘመን የተወለዳችሁ በዚህ ዘመን ወጣቶች ስለ እናንተ እጸልያለሁ። እንዴት ጊዜ እንዳላችሁ ጸጋውን እንደሚሰጣችሁ አምናለሁ።
ያንተን ጥያቄ ሊፈታ የሚችል ሰው የለም። ጥያቄ የሚፈታው በእግዚአብሔር ብቻ ነው። ዛሬ አንድ ነገር ልባርካችሁ። በህይወትሽ መጠውለግ አይሆንም። በህይወት መጠውለግ አይሆንም። በተተከልክበት ስፍራ መለምለም ይሆናል። በተተከልክበት ስፍራ ማፍራት ይሆናል። ማበብ ይሆናል። በኢየሱስም ፍሬያማ መሆን ይሆናል። ሃሌሉያ። ፍሬያችንን ሊያጠፋ የሚያጠወልግ ነገር ከራእያችን፣ ከዓላማችን፣ ከተጠራንበት ነገር ሰይጣን አያርፍም። መጽሐፍ እንደዚህ ይላል፣ ጊዜው እንዳለቀ አውቆ የቀድሞው እባብ የአሁኑ ዘንዶ በታላቅ ቁጣ፣ ምን ጊዜው እንዳለቀ በታላቅ ቁጣ ወርዷል ይላል። ማለት time የለውም እሱ። የክርስቲያኖችን ሕይወት የሚነጥቅ፣ መንፈሳቸውን የሚበላ፣ የሚያደክም፣ የሚያዝል በቋንቋ በቃላት። ዛሬ ግን ተመቷል ይሄ መንፈስ።
ቀሚስ አላረግም፣ ኮት አላረግም፣ ኮላር አላሰፋም፣ ቆብ አላሰፋም። ግን ከነ ሸሚዜ ምንድን ነኝ? የልዑል አምላክ ካህን ነኝ። የሰማይ ካህን ነኝ። ከነ ችግሬ ካህን ነኝ። ከናልተመለሰው ጥያቄ የሰማይ እግዚአብሔር በምድር ላይ ካህን ከኛ ውጭ የለውም። እግዚአብሔር ሁል ጊዜ የካህናት ሕዝብ ነው ያለው። በዚህ በ2000 ዓመት ውስጥ ደግሞ ያለነው ካህናቶቹ እኛ። ሌላ ካህናት የለውም። ከማርስ አያመጣም፣ ከሰማይ አያወርድም። እዚሁ ከነ ሸሚዝ፣ እዚሁ ከነ ቲሸርት፣ እዚሁ ከነ ቀሚስሽ የልዑል አምላክ ካህናቶች ነን። ይህን ክህነት ጌታ ኢየሱስ ለኛ ለማምጣት ለመስጠት የከፈለው የሞት ወይም የህይወት መስዋዕትነት ነው። ደም መፍሰስ ማለት ነው። ታርደሃል ማለት ሞተሃል ነው። ደሙ ደሙ ብለን ስንል ሞቱ አዳነን ለማለት ነው። ስለዚህ ታርደሃል፣ በደም ምን አድርገሃቸዋል? ካህናት አድርጋቸዋል። ድሮ ከሌዋውያን ብቻ ከእስራኤል ብቻ፣ አሁን ግን ከህዝብ፣ ከነገድ፣ ከቋንቋ፣ ከወገን ሰዎችን ሁሉ አበበች አበበ ዋሽተ ለአባትና ለአምላክህ ወይም ካህናት እንዲሆኑ አደረካችሁ። ስለዚህ እዚህ ቤት ያለ ሰው ሁሉ ምንድን ነው? ካህን። ለካህናት የተሰጠው የስራ ድርሻ ደግሞ በመጽሐፍ ቅዱስ ውስጥ የጸጋ ስጦታ ተብሏል። እያንዳንዱ ለስንት ሰው ነው የሚሰጠው? የጸጋ ስጦታ ለስንት ሰው ነው የሚሰጠው? አንደኛ ቆሮንቶስ ከኛ መሀል የጸጋ ስጦታ ሲሰጠው ለስንት ሰው ነው? ግፋ ቢል አሁን እዚህ 100 ብንሆን ለስንት ይሆናል? እስኪ ገምቱ። የሚሰጠው አቤት ለሁላችንም ነው። አሁን እሱ አላት አላት አሁን እሱ አለው አለው እርግጠኛ ናችሁ? መጽሐፍ ምን ይላል? መንፈስ ቅዱስ ለእያንዳንዱ አማኝ የጸጋን ስጦታ እያካፈለ ይሰጣል። ስለዚህ ደግሞ እያንዳንዱ ክርስቲያን የተሰጠውን መንፈስ የመግለጥ መብት አለው ወይም መግለጥ ተሰጥቶታል። ጴጥሮስ ደግሞ ምዕራፍ 4 ቁጥር 10 አንደኛ ጴጥሮስ ላይ ምን አለ? እያንዳንዳችሁ ነው የሚለው እንጂ አንዳንዶቻችሁ ዳዊትና ብታሙ በቀለና ነው። እያንዳንዳችሁ እንደተሰጣችሁ ጸጋ ስጦታ መጠን እርስ በርሳችሁ አገልግሉ። ቆሮንቶስ 12 እያንዳንዳችሁ የአካሉ ብልቶች ናችሁ። ከሰውነት ክፍል ውስጥ ስራ የሌለው አካል ክፍል ወይም ብልት ፈጽሞ የለም። ከሰውነታችን ውስጥ ካሉ የትኞቹ members ወይም ኦርጋኖች መካከል ወይም በሰውነታችን ካሉ ህዋሳት መካከል ስራ የሌለው የለም።